ክቡራትና ክቡራን ተመልካቾቻችን በዛሬው ዕለት ወደ ዘንዶ አስራ በዓታ ለማርያም ገዳም በመሄድ ላይ እንገኛለን። የገዳሙ የድረስልኝ ጥሪን የገዳሙ አበምኔት ባህታዊ መልአከ ሰላም አበባው ማለደ የሚነግሩን መልእክት አለ። ያንን መልእክት አብረን እንድናዳምጥ በእግዚአብሔር ስም እንጠይቃለን። አብራችሁን እንድትቆዩ እየጋበዝን አሁን ወደ ገዳሙ እየደረስን ነው። ስንደርስ ምን እንደሚገጥመን አብረን የምናየው ይሆናል። እናመሰግናለን።
ቢፈርስ ይፍረስ ይናድበት፣ ገረጋንቲ ልንሸጥ ነው የሚል መጥቷል። የእግዚአብሔር ቤተሰቦች ይሄ ዋሻ አጣ ነው ማለት፣ ይሄ ተቆፈረ ማለት፣ ይሄ ፈረሰ ማለት የኛ ህልውና ፈረሰ። የዓለም ተስፋ ለዓለም ተስፋ የሆነችው ቤተክርስቲያን፣ ለዓለም ተስፋ የሆነው ዋሻ አምሳለ ላሊበላ ዳግም ሰርተን ያሳየነው እንደ አባታችን እንደ ላሊበላ፣ እንደ አባታችን እንደ ናኩቶላ፣ እንደ አባታችን እንደ ገብረ ማርያም፣ እንደ ታላላቆቹ አባቶቻችን ሰርተን ያሳየናችሁ ሰርተን የሰጠናችሁን ቅርስ ምን አይነት መካር እንደገባ ባናውቀውም እንግዲህ እንቆፍረዋለን፣ በስካቫተር ከላዩ ላይ እናፈርሰዋለን የሚል ነው የተነሳው። ይህንን ፈተና ለመዋጣት ደግሞ እኛ ያቀድነው እቅድ አለ፣ የተስማማንበት አለ። እነሱም እንዳያፈርሱ እንዳይቆፍሩ የተስማማንበት አለ። እስካሁን ለዚህ ካሳም አልሰጠንም፣ አልከፈልንም፣ ይጠይቃሉም አላልንም። ላዩ ያው ለእርሻ እህል ማብቀል ይችላል፣ እህል ማብቀል ይችላል። ከብቱም ሳር መብላት ይችላል። ሌላ ነገር አይከለክልም። በስካቫተር ተቆፍሮ ግን ጋላንቲ ወጥቶ እስከ መጨረሻው ድረስ ቢጎረጎር ምንም ገረጋንቲ የሚባል አይወጣም። ይሄ ውስጡ ቢከፈት ዋሻው ነው የሚገኘው፣ መደርመስ ነው። ዋሻውን ማጣት፣ መኪናውን ማጣት፣ ሰውን ማጣት፣ የሰውን ህልውና ማጥፋት ካልሆነ በስተቀር ሌላ የሚገኘው ጥቅም የለም ብለን የተስማማነው ግን ካሳውን እንክፈላችሁ፣ ብር እንክፈላችሁ፣ መሬቱ የእናንተ ከሆነ ብር እንክፈላችሁ በሚለው ተስማምተናል ማለት ነው። በሚለው እና ይሄ ደግሞ አንገብጋቢ ስለሆነ ክርስቲያን የሆነ ሁሉ ዘንዶ አስራ በዓታ ለማርያምን የሚወዳት ሁሉ፣ ተስፋ ያደረጋት ሁሉ፣ የዳነ ሁሉ፣ የተፈወሰ ሁሉ፣ ገና እድናለሁ እፈወሳለሁ የሚልም ሁሉ ለዚህ ነገር ትብብር ማድረግ መቻል አለበት። ትብብር ማድረግ መቻል አለበት። ስለዚህ ቀጥታ አሁን እያልኩ ያለሁት ሐምሌ 10 ቀን ጠቅላላ ጉባኤ፣ ትልቅ ጉባኤ ሊቃነ ጳጳሳት የተገኙበት፣ መዘምራን የተገኙበት፣ ዘማሪዎች የተገኙበት፣ ሰባኪያን የተገኙበት፣ ትልልቅ ሰዎች የሚገኙበት ጉባኤ ጠርተናል። በእግዚአብሔር ስም ሀገር ውጭም ሀገር ውስጥም ያላችሁ በዚችን ቀን የምትችሉ ተገንታችሁ፣ የማትችሉ የምትችሉ ግን በእግዚአብሔር ስም ቀጥታ ቦታው ላይ መጥታችሁ ያለውን ችግር አውቃችሁ አይታችሁ አብረን ጸልየን አብረን ተማጽነን እመቤታችንን አደራ አስፈጽሚን ብለን ተማጽነን ተሳልመን ጸሎት አድርገን የሚገባውን ሰጥተን መሄድ አለብን። የማትደርሱ የሀገር ርቀት የጊዜ ጥበት ያላችሁ በያላችሁበት ሆናችሁ ግን በያላችሁበት በሚለጠፈው account በለጠፍነው account በዘመድ በወገን በሰው እንድትልኩልን። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ሸክም ነው ይላሉ አባቶቻችን። ሌላው ደግሞ ጋን በጠጠር ይደገፋል እና በጠጠር ደግፉ ደግፉ። አንድ ካሬ 1500 ነው የተባለው። አንድ ካሬ 1500። እዛውም በጣም ተካረን በጣም እጅ ሰጥተን በጣም ወድቀን አልቅሰን እግራቸው ስር ሁነን 1500 ተስማምተናል። ስለዚህ ለዚህ ነገር ትብብር የማድረግ ግዴታ ለሁሉም ክርስቲያን አለበት ማለት ነው። ሙስሊምም ይሁን ጴንጤም ይሁን ለዳነ ሁሉ ግዴታ አለበት። ተስፋው ናትና መድኃኒቱ ናትና በ16 አምስቱም ዋሻዎች ውስጥ ጸበል አለ። ይሄ ጸበል አድኖናል፣ ፈውሶናል። ስለዚህ መስዋዕት መክፈል አለብን።
ብሎ እግዚአብሔር የመሰከረለት፣ እንደ ልቤ ብሎ እግዚአብሔር አምላክ በመጽሐፍ እንዲጻፍ፣ ትውልዱ እንዲያውቀው፣ እኛ እንድናውቅ፣ ቃሉን እንድንሰማ፣ ይህን እንደ ልቤ የሚለውን ቃል እኛም መልካም ስራ በመስራት እኛም እንድንጠራበት ተጽፎ ተቀምጦልናል። እንደ ልቤ ብሎ እግዚአብሔር የጠራው እንዲሁ ከምድር ተነስቶ አይደለም። የንስሐ ሰው ስለሆነ ነው። ይቅር ባይ ስለሆነ ነው። መልካም ሰው ስለሆነ ነው። ራሱን ዝቅ ያደረገ፣ አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ፣ እኔ ታናሽ ነኝ፣ እንደ ሰውም አይደለሁም፣ በሰው ዘንድም የተናቅኩ ነኝ ብሎ ተናግሯል። ኃጢአቱን ሲያስብ፣ ማንነቱን ሲያስብ ይህን ቃል ተናግሮታል። በእውነት ዳዊት ሁሉ የተሟላለት ነው። ንጉሥ ነው። ሰባት ሀብታት ተሰጥቶታል። የቸገረው ነገር የለ፣ ያጣው ነገር የለ፣ ምንም በሱ የጎደለው ነገር የለ። ሁሉም ሙሉ ነው። ነገር ግን ከሁሉ በላይ የሚበልጠው እግዚአብሔር ነውና ከእግዚአብሔር መራቁን ከእግዚአብሔር መለየቱን አስብና እኔ በሰው ዘንድ የተናቅኩ ነኝ፣ እኔ ሰው አይደለሁም፣ ግዑዝ ነኝ፣ እንደ ትልም ነኝ ብሎ ተናግሯል። እግዚአብሔርን የሚፈሩ ሰዎች እንዲህ ነው ራሳቸውን ዝቅ የሚያደርጉ። እግዚአብሔርን የሚፈሩ ሰዎች ቅዱሳን የሆኑ የበቁ፣ ትህትናቸው ልዩ ነው። አረማመዳቸው ልዩ ነው። ቃላቸው ልዩ ነው። ከምንም በላይ በትህትናቸው ያስተምራሉ። አካሄዳቸው ያስተምራል። አነጋገራቸው ያስተምራል። ሁኔታቸው ሁሉ መልካም ነው። ጳውሎስ እንኳ ምርጥ ዕቃ አድርጌ መርጬሃለሁ ብሎ እግዚአብሔር ይህን ቃል የመሰከረለት እኔ ጭንጋፍ ነኝ አለ። ጭንጋፍ ማለት ምን ማለት ነው? ያለ ቀኑ የተወለደ ሕፃን ማለት ነው። ያለ ቀኑ ተወልዶ የሞተ ሕፃን። እኔ ጭንጋፍ ነኝ። መጀመሪያ ክርስቲያኖችን ሳሳድድ፣ ከዋሉበት እንዳያድሩ ካደሩበት እንዳይውሉ ሳሰቃይ ሳሳድድ የነበርኩ እኔ ጭንጋፍ ነኝ። ነገር ግን በምሕረትህ አንተ ይቅር ባይ ነህና ለወንጌልህ መረጥከኝ አለ። ክብርና ምስጋና ለስም አጠራሩ ይሄ ነው። ቅዱሳን እንዲህ ራሳቸውን ነው ዝቅ የሚያደርጉ፣ ራሳቸውን ከፍ ያደርጉ። ይሄ ቃል ነቢዩ ዳዊት በመንፈስ ቅዱስ መሪነት፣ በመንፈስ ቅዱስ መሪነት፣ መንፈስ ቅዱስ ቃሉን ስለገለጸለት ከመጀመሪያ እስከ መጨረሻ የሚሆነውን ሁሉ በሚገባ ጽፎ ለእኔና ለእናንተ ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን እንድንመላለስና እግዚአብሔርን እንድናውቅ፣ ፈሪሃ እግዚአብሔር እንዲኖረን፣ በሃይማኖታችን እንድንጸና፣ ትዕግስተኞች እንድንሆን፣ የሰላም ሰዎች እንድንሆን፣ የፍቅር ሰዎች እንድንሆን፣ የአንድነት ሰዎች እንድንሆን፣ የንስሐ ሰዎች እንድንሆን ጽፎ አስቀምጦልናል። ይህን ቃል መጀመሪያ የተነገረው ስለ እስራኤል ነው። እስራኤል ከግብፅ ባርነት 430 ዓመት መከራቸው ከበዛ በኋላ እግዚአብሔር አምላክ መከራቸውን አይቶ መከራቸውን፣ ውጣ ውረዳቸውን፣ እንባቸው በዝቶ ልጅ እንኳን ወልደው ማሳደግ አይችሉም ነበር። ወንድ ልጅ ከሆነ በተለይ እየታፈነ እየታነቀ እንዲገደል አዋጅ ወጥቶ ነበር። ይህን ሁሉ እንባቸውን አየና በሙሴ አማካይነት ወደ ደብረ ሲና፣ ከግብፅ እንዲወጡ፣ ወደ ከነዓን ማርና ወተት ወደምታፈሰው፣ ማርና ወተት ወደምታስገኘው ወደ መልካሟ ርስት እንዲወጡ እግዚአብሔር ሙሴን አስነሳ። ክብርና ምስጋና ለስም አጠራሩ ይሁን። አሁንስ ሰዎች በብዙ እያዘኑ እያለቀሱ ነው።
ቤተ ክርስቲያን እያለቀሰች ነው ስለ ልጇ። ቤተ ክርስቲያን እየተገፋች፣ ልጆቿ እየታረዱ፣ ብዙ ፈተና ውጣ ውረድ ደርሶባት ብዙ ክርስቲያኖች በሕመማቸው ምክንያት የሚያለቅሱ፣ ስራ በማጣት፣ ፍቅር በማጣት፣ ዘረኝነት በመብዛት፣ መተዛዘን በማጣት ሁኔታ የሚያለቅሱ ብዙዎች ናቸውና እግዚአብሔር አምላክ እስራኤልን የጎበኘ እኛንም ይጎብኘን። ሙሴን አስነሳና እንዲወጡ አደረገ። በብዙ መቅሰፍት በብዙ ውጣ ውረድ ፈርዖን አልለቅም ቢል በታምራት እንዲወጡ አድርጓል። ከወጡ በኋላ ጠላቶቻቸው በኤርትራ ባህር ተደፍነው ቀርተዋል፣ ተውጠው ቀርተዋል፣ ተሰጥመው ቀርተዋል። እነሱ ግን በሰላም እንዲሻገሩ አደረገ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ከዛም አልፎ ከአለት ላይ ውሃን እያፈለቀ ያጠጣቸው ነበር። ከሰማይ መና እያወረደ ይመግባቸው ነበር። ነገር ግን እንዲህ ብሎ ማስጠንቀቂያ ተናግሯል። አብዝቶ ለነገ ከነገ በኋላ ይሆነኛል ብሎ አብዝቶ የሚለቅም የሚሰበስብ እንዳይኖራል። የዕለት ምግብ ብቻ። በዓላት ከሆነ ለምሳሌ ሰንበት ቅዳሜ ቀን ሰንበትን እንዳይሽሩ ዓርብ ለ3 ቀን የሚሆን ምግብ እንዲሰበስቡ እግዚአብሔር አዟል። ከሰኞ እስከ ዓርብ ግን የዕለት ብቻ የዕለት ምግባቸውን ብቻ እንዲሰበስቡ እግዚአብሔር ለሙሴ አዘዘ። ሙሴም ተናገረ። ሌሎች ግን ነገስ ይርበን የለ፣ ነገ ከምንሰበስብ፣ ከምንደክም፣ ከምንወጣ፣ ከምንወርድ፣ ከምንለፋ ሰብስበን በብዛት እንያዝ አሉ። አብዝተው የያዙት ተበላሽቶባቸው ከንቱ ቀረ። በመጠን ቃሉን አክብረው የእግዚአብሔርን ቃል ሰምተው በትክክል ትእዛዙን አክብረው የሰበሰቡ ግን መልካም ለሰውነት የሚስማማ ጤና የሚሆን ሕይወት የሚሰጥ ሆነላቸው። አብዝተው የያዙ አብዝተው የሰበሰቡ ግን ተበላሽቶ ከጥቅም ውጭ ሆኖ ለመደፋት በቃ። ከእግዚአብሔር ትእዛዝ መለየት ጉዳቱ ይሄ ነው። ከእግዚአብሔር ቃል መውጣት ጉዳቱ ይሄ ነው። ሰዎች ለሺህ ዓመት ከትውልድ ወደ ትውልድ እስከ 100 ዓመት ከዛም በላይ ከ10 ትውልድ በላይ የሚሆን እያሉ በከንቱ ሲሰበስቡ ሲደክሙ ከእግዚአብሔር ርቀው ከጸሎት ርቀው ከንስሐ ርቀው ከቤተ ክርስቲያን ርቀው ብዙ ይደክማሉ። እነሱ ሳይበሉት ይሞታሉ። እንኳን ለልጆች ቀርቶ ለልጆች ሊተርፍ ቀርቶ እነሱ ሳይበሉት ይሞታሉ። እነሱ በከንቱ በዓላትን አያውቁ፣ ጸሎት አያውቁ፣ ቤተ ክርስቲያን አያውቁ። 24 ሰዓት ለስራ ብቻ በማጭበር በተለያየ ሁኔታ ሲሰበስቡ መጨረሻ ላይ በሽታ ይዛቸውና በሚበሉበት ጊዜ ስጋ እንዳትበላ ይባላል፣ ወተት እንዳትጠጣ ይባላል። በጨው ብቻ እየተባለ በሚበላበት ሰዓት ብዙ ማየት ብቻ፣ ሰዎች ሲበሉ ማየት ብቻ፣ ሰዎች ሲጠጡ ማየት ብቻ፣ ሰዎች ሲመገቡ ማየት ብቻ ድርቅ ብሎ ደርቆ ይሄዳል። ያ ሰው ደግሞ አይመጸውት እጁ እንደታሰረ እንዲሁ ይኖራል። የደረቀ አለት እንዳይበላ አትብላ ተባለ። እንዳይሰጥ ልቡን ሰይጣን አጨከነበት። እንዲህ ብሎ ሁሉንም ትቶት ይዞት ላይሄድ ሰብስቦ ለሌላ ወርሶ ይሄዳል። መጀመሪያ እኮ እየተጣላ ከወንድሙ ጋር ከወገኑ ጋር ከቤተሰቡ ጋር እየተጣላ ሰበሰበ። በኋላ ትቶት ሳይበላ። ይሄ ነው እንግዲህ የሰው ልጅ እጣ ፈንታ።
እንደዚሁ እስራኤል አብዝተው የሰበሰቡት ሳይበሉት ተበላሽቶባቸው ቀረ፣ ሳይጠቀሙት ተደፋ። አሁን ራሱ ብዙዎች ገንዘብ እያላቸው የማይሰጡ ብዙ አሉ። እንጀራቸው ለነዳያን አንሰጥም ይሉና ሸብቶ የሚደፉት ብዙዎች ናቸው። እስኪሸብት እያቆዩ እንዳይሰጡ እጃቸው ንፉግ፣ ልባቸው ደንድኖ የመስጠት ልቦና ስላልተሰጣቸው እንዲሁ ይቆይና በኋላ ሲሸብት ይደፉታል። ምን አለ ቁርስ የማያውቁ፣ እራት የማያውቁ፣ ምሳ የማያውቁ ስንት ነዳያን በረሃብን ጅራፍ የሚገረፉ ብዙዎች አሉ። በረሃብ የሚሰቃዩ ብዙዎች አሉ። ቁርስ በልተው እንደሆነ ምሳ የማያውቁ፣ ምሳ ትንሽ እየቀምሰው ከሆነ እራት የማያውቁ ብዙዎች አሉ እኮ። ከሚደፋ መስጠቱ አይበልጥም? መስጠቱ አይሻልም? መመጽወቱ አይሻልም? መስጠቱ ይበጃል፣ መልካም ነው። የመንግስተ ሰማያት በር መክፈቻ ነዳያን ናቸው፣ ነዳያን ናቸው። አንድ ንጉሥ በምሳሌ እግዚአብሔር አምላክ ያስቀምጠዋል። አንድ ሰው ባለሀብት ነውና ከእርሱ በላይ አብልጦ የሚወደው ጓደኛው ነበር ይላል። ከእርሱ በላይ የሚል፣ ከእርሱ በላይ ምን የሚል አብልጦ አክብሮ ከፍ አድርጎ የሚወደው ጓደኛው ነበር። እንደሱ ሁለተኛው ደግሞ አራት ጓደኞችን ያሉት፣ ሁለተኛው ደግሞ እንደ ራሱ አድርጎ፣ ይቅርታ፣ ሶስት ናቸውና ጓደኞቹ፣ የመጀመሪያው ከራሱ በላይ አድርጎ፣ ሁለተኛው እንደ ራሱ አድርጎ አክብሮ ይወደዋል። ሶስተኛው ግን ከምንም በላይ ንቆ አንቋሽሾ ይመለከተው ነበር ይላል። እየሰማችሁ ነው። ይሄ ሶስት ጓደኞች ያሉት ባለጸጋ ሀብት መቼም አስቸጋሪ ነው። አንዴ ይመጣል፣ ቆይቶ ይሄዳል፣ ይጠፋልም፣ ባዶ መቅረትም አለ። ይሄ ሰው ሲኖር ሲኖር ከዕለታት አንዴ ዘመኑ ከባድ ሆነና ንብረቱም አለቀ፣ ገንዘቡም አለቀ፣ የሚበላም ጠፋ፣ የሚለበስም ጠፋ። ሰውየው ያ ውበቱ ተቀየረ። ረሃብ ክፉ ነውና፣ ረሃብ መጥፎ ነውና፣ ረሃብ ሰውነት ይጎዳልና ሰውነቱ ተጎድቶ ተጎሳቁሎ አደባባይ ለመውጣት ያ የተከበረው ሰው እንደገና ማንነቱ ተቀይሮ ባዶ ራቁቱን ሆኖ ወደ ውጭ መውጣት፣ ገበያ መውጣት፣ ከቤቱ መውጣት ተጨንቆ ነበር ይላል። በዚህን ሰዓት ደግሞ የሚከብድ ትእዛዝ መጣበት። የሚያውቀው ታላቅ የሆነ ንጉሥ፣ መጀመሪያ ባለጸጋ መሆኑን የሚያውቀው፣ ባለሀብት መሆኑን የሚያውቀው፣ መድከሙን፣ መጎሳቆሉን፣ ማጣቱን፣ መራቡን፣ መጨነቁን አያውቅምና ወደ እሱ እንዲመጣ መልእክት ልኮ አስጠራው ይላል። ወደዛ ንጉሥ ሲሄድ ደግሞ የግድ የግድ እጅ መንሻ የሆነ ስጦታ ይዞ መሄድ ግዴታ አለበት። ያ ሰው ጨነቀው፣ ልብስም የለው። ያንን ራቁትን ሆኖ እንዴት ብሎ ይሄድ? እጅ መንሻ አልባስ እንዴት ብሎ ይሄድ? በጣም ተጨነቀ፣ በጣም ተጨነቀ። መጨረሻ ላይ ግን እስኪ የድሮ ጓደኞችን እስኪ ወደ እነሱ ልሂድ አለና ከእሱ በላይ አብልጦ ሲወደው የነበረውን ሰው ሄደና እንዲህ አይነት መልእክት መጥቶብኛል፣ ተጠርቻለሁ፣ ግዴታ መሄድ አለብኝና ራቁቴን ነው፣ እጅ መንሻ ደግሞ ይዤ መሄድ አለብኝ፣ ምን ላድርግ ሲለው አይዞህ ምን ማድረግ አይቻልም፣ ገንዘብን በከንቱ አባከነ ብሎ ትንሽ ቆራጣ ጨርቅ ነገር ሰጠና ሰደደው። እንደ እርሱ አድርጎ የሚወደው ጓደኛው ደግሞ አልቅሶ ብቻ ምንም ሳይሰጠው ባዶውን እንደመጣ በባዶ እጁ አልቅሶ ብቻ ሰደደው። ምንም አንድ ነገር ሳይሰጠው፣ ሳያዝንለት፣ ምንም ሳያደርግለት አልቅሶ ብቻ ሸኘው። ምንም አንድ ነገር ሳያደርግለት ቀለ አለው፣ ግን ምን ማድረግ አይችልም። ሶስተኛው በጣም ንቆ አንቋሽሾ ዝቅ አድርጎ የሚያየው የነበረው ጓደኛው ወደ እሱ ሲሄድ ግን ምን ነው አለ፣ አማከረው። አይዞህ እኔ እያለሁልህ አትጨነቅ አለ። እሱ ግን ንቆ ነበር የሚወደው። አይዞህ ለንጉሱም እኔ ባለሟል ነኝ፣ ቅርብ ነኝ፣ ከሱ ዘንድ እንድትደርስ አደርጋለሁ። ልብስ ሞልቷል፣ ተርፏል። የፈለግከውን የመረጥከውን ልበስ። ወደ ንጉሥ ስትሄድ ለብሰህ የምትሄድበት ደስ የሚል ብዙ ልብሶች አሉና ለብሰህ ሰውነትን ታጥበህ አምሮብህ ልትሄድ ያስፈልጋል። እጅ መንሻዎችን ብዙዎች አሉ፣ ያዝና ሂድ፣ እኔም ከንጉሱ አደርስሃለሁ። እኔ የንጉሱ ባለሟል ነኝ አለው። አያችሁ፣ የተናቀ ሰው ትልቅ ምስጢር አለው። የተናቀ ሰው ለሰው ያዝናል። አያዝንም የተባለ ያዝናል። አይሆንም የተባለ ይሆናል። ነቢዩ ዳዊት መጀመሪያ ሳሙኤል ልጁን ሊያነግስለት በሄደ ጊዜ ረዣዥም የሆኑትን፣ መልከ መልካም የሆኑትን፣ ቦርጫም የሆኑትን፣ ጡንቻ ያላቸው የሆኑትን እነዛን የሚያማምሩትን ይዞ መጣ ወደ ሳሙኤል። ግን ቅባ ሜሮን አለከፈ። እግዚአብሔር እነዚህን አልወድም አለ። ይሆናሉ ተብለው ነበር በሰው ዘንድ የተመረጡ፣ በእግዚአብሔር ዘንድ ግን ሆነው አልተገኙም። መጨረሻ ላይ ግን ሌላ ልጅ የለህም አለው ሳሙኤል ዳዊት። አለ አንድ ትንሽዬ ነው ብዙ፣ ለዚህ ግን የሚበቃ አይደለምና በጎቹን የሚጠብቅ እረኛ አለ አለው። አምጣው፣ አስመጣው፣ በፍጥነት ላክና እንዲመጣ አድርጋል። ዳዊት ሲመጣ ገና ቤት ሳይገባ ያ ቅባ ሜሮኑ ወደ ላይ ሽቅብ ሽቅብ መፍላት ጀመረ። ይሄ ነው እኔ የመረጥኩት፣ እስራኤልን የሚመራ፣ እስራኤልን የሚያስተዳድር፣ እስራኤልን የሚጠብቅ እሱ ነውና እሱን ቀብተህ አንግሰው አለ። ሰው ይንቃል፣ እግዚአብሔር ከፍ ያደርጋል። ሰው ዝቅ አድርጎ ያያል፣ እግዚአብሔር ከፍ ያደርጋል። ሰዎች በተናቁ ጊዜ እግዚአብሔር ከፍ ያደርጋቸዋል። ሰዎች ንቀው ታሞ ወድቆ የሚረዳው ጠፍቶ ቤተሰብ ረስቶት ወገን ረስቶት ሁሉም ትቶ ሳለ እግዚአብሔር ከፍ ያደርጋል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ከፍ ያደርጋል። የወደቁትን ያነሳል፣ የታመሙትን ይፈውሳል፣ የተረሱት እንዲነሱ ያደርጋል፣ የተረሱት እንዲታወሱ ያደርጋል። ከሰው ጋር እኩል ያቆመናል። እግዚአብሔርን ከፍ አድርጉ፣ አመስግኑት ከፍ አድርጋችሁ። ከንጉሱ ዘንድ ባለሟል ነኝና ና ላድርስህ አለና ከንጉሱ ወሰደ ይላል። ይሄ ነው ምሳሌ አለው። ልብ ብላችሁ ስሙ፣ አስተውሉት። ይህን ቃል ይጠቅማል። ያ ከእርሱ በላይ አብልጦ ከፍ አድርጎ ክብር ሰጥቶ ሲወደው የነበር የተባለ ገንዘብ ነው። ያ ንጉሥ የተባለው ደግሞ ክርስቶስ ነው። ገንዘብን ለማግኘት በጨለማ ሊሰርቅ ይሄዳል ብዙ ሰው። ገንዘብን የሚያገኝበትን መንገድ 24 ሰዓት ሲያስብ ይኖራል። ወንድሙን ገንዘብ ለማግኘት የሚሸጥ አለ፣ የሚያወጣ አለ፣ በአስማት የሚያስበርር የሚያባርር አለ። በተለያየ ሁኔታ ወንድሙ እንዳይካፈለው ከአባቱ ርስት ከአባቱ ገንዘብ እንዳይካፈለው ወንድሙን የሚጠላ የሚያሳድድ ብዙ አለ። የለም እንዴ? አለ። በሐሰት ምስክር እንደነ ናቡቴ በሐሰት ምስክር አስመስክረው ብዙዎቹ ያለ ኃጢአታቸው በማያውቁት ሁኔታ እስር ቤት የወደቁ ብዙዎች ናቸው። ብዙ ገንዘብን ለማግኘት ብቻ የሚሮጥ አለ። መጀመሪያ ገንዘብ እስኪያገኝ ያከብራል፣ ይሰግዳል፣ ብዙ ነገር ይላል።
ካገኘ በኋላ ደግሞ ያን ሰው ዘወር ብሎ አይመለከተውም። ክብር እንኳን አይሰጥም። ካገኘ በኋላ አስገኙ ማን ነውና እየበላ እያመሰገነ የነበረው ሲበላ ሲያከብር ራሱን ዝቅ አድርጎ ሲያከብር የነበረው ከበላ በኋላ ሌላ ስም ሲያወጣ ሰው ከባድ። ከዚህ ይጠብቀን እግዚአብሔር። ከሱ በላይ አብልጦ ይወደው ነበር የተባለው ገንዘብ ነው። እንደ ራሱ አድርጎ ይወደው ነበር የተባለ ደግሞ ልጆቹ፣ ወንድሞቹ፣ ባለቤቱ ናቸው። ባለቤቱ፣ ልጆቹ፣ ወንድሞቹ፣ ቤተሰቦቹ ናቸው። እሱ ወደ ንጉሥ ተጠርቶ ሄደ ማለት ወደ ሞት ሲሄድ ማለት ነው። ወደ ሞት ሲሄድ ግን የግድ ራቁቱን መሄድ አያስፈልገውም። አዲስ ልብስ መልበስ አለበት። እጅ መንሻ ይዞ መሄድ አለበት ወደ ገነት ለመግባት። መንገዱ ሩቅ ስለሆነ፣ ጉዞ ከባድ ስለሆነ፣ ፈተና ስላለበት፣ ወጣ ውረድ ስላለበት የግድ ያስፈልጋል። በዚህ ሰዓት ንቆ ጠልቶ ይወደው ነበር የተባለው ምጽዋት ነው። ምንድን ነው አልኳችሁ? ምጽዋት ስለ ጻድቃን በጻድቃን ስም የሚመጸውት፣ ድሃዎችን የሚጎበኝ፣ ስለ ድንግል ማርያም ብሎ በድንግል ማርያም ስም የሚመጸውት፣ የሚሰጥ፣ የሚያበላ፣ የሚያጠጣ፣ የሚያለብስ፣ ስለ ቅዱስ ሚካኤል ብሎ የሚዘክር፣ በቅዱስ ሚካኤል ቤተክርስቲያን ተገኝቶ የሚጸልይ፣ በእመቤታችን ቤተክርስቲያን ተገኝቶ ንስሐ ገብቶ ስጋውና ደሙን የሚቀበል፣ ከልብ የሚጸልይ፣ ከልብ የሚጾም፣ የንስሐ ሰው የሆነ የሚመጸውት እውነተኛ ሰው የሆነውን እግዚአብሔር ይወደዋል። የቅዱሳን ምልጃ ይህማ በስሜ ዘክሯል፣ በስሜ መጽውቷል፣ በስሜ አብልቷል፣ በስሜ ዘክሯል፣ ደካማዎችን ጎብኝቷል፣ ደካማዎችን አጥግቧል፣ ደካማዎችን እንዲጠግቡ አድርጓል፣ አብልቷል። ማረው፣ ይቅር በለው፣ ኃጢአቱን ሰርዝለት ብሎ በቅዱሳን ምልጃ በስሜ ስለመጸወተ ብላ ድንግል ማርያም ከልጇ ታስታርቀንና አዲሱን ልብስ እንድንለብስ፣ በገነት እንድንኖር፣ በመልካም ቦታ በአማረ ቦታ እንድንኖር ያ ምጽዋት ይረዳናል። ድንግል ማርያም አታሳፍረንም። ምጽዋት ያደርጋል። በስሜ ቤተ ክርስቲያን ሰርቷል፣ በስሜ መልካም አድርጓል፣ የተራበ አብልቷል፣ ማረልኝ ትላለች ድንግል ማርያም። አትተወንም እኮ። ድንግል ማርያምን አመስግኗት፣ ቅዱሳንን አመስግኗቸው፣ ቅዱሳኑን አመስግኗቸው። ከዛ እንግዲህ እስራኤል ከአለት ውሃ እያፈለቀ እግዚአብሔር አጥግቧቸዋል። እንዲበሉ እንዲጠጡ አድርጓል። ከዛ ይሄ ደግሞ ለዛሬ በተለይ የተጠቀሰው ዛሬ እመቤታችን ከአለት ላይ ልጇ አባታችን እየባረኩን ስለው የተቀመጣችሁ ብድግ በሉና ቡራኬ ተቀበሉ። ከዚህ በላይ ከመባረክ በላይ ጸጋ የለምና ቁጭ ብሎ መባረክ አይኖርም፣ ተቀምጦ ነውና በረከቱ የሚደርሰን። ስለዚህ እግዚአብሔር ከሁላችን ጋር ይሁን። ከእሷ ጋር ከእመቤታችንና ከጌታችን ጋር አብሮ የነበሩት እነ ሰሎሜና ዮሴፍ እነሱም ውሃ ጠምቷቸው ተጨንቀው ሳሉ መድኃኒታችን ኢየሱስ ክርስቶስ ከአለቱ ላይ ውሃውን አፈለቀና እነሱ እንዲጠጡ አደረገ። ክብርና ምስጋና ለስም አጠራሩ እግዚአብሔር ይመስገን። ይሄ ብቻ አይደለም። የአካባቢው ሰዎች ለእነዚህ ለድንግል ማርያም፣ ለነ ዮሴፍ፣ ለነ ሰሎሜ ውሃ አንሰጥም ብለው እምቢ ብለው ጨክነው ስለነበር በኋላ ያን ከአለቱ ላይ የፈለቀ ውሃ ግን ለአካባቢው ሕዝብ ይገርማቸዋል፣ ይመራቸው ነበር። መጀመሪያ ጨክነው እምቢ ስላሉ እንኳን ሰው ከብት እንኳን የዛ አካባቢ ከብቶች እንኳን አይጠጡትም፣ ይመራቸዋል። ከሩቅ የመጡ ሰዎች መንገደኞች ከሆኑ ውሃውን ሲጠጡ ሕይወት ይሆናቸዋል፣ ይጣፍጣቸዋል፣ ካለባቸው ችግር ይፈውሳቸዋል። ካለባቸው ችግር ሁሉ፣ ካለባቸው ሕመም፣ ካለባቸው ጭንቀት ያ ጸበል ይፈውሳቸው ነበር። መልካም ማድረግ ለራስ ነው፣ ክፉ ማድረግም ለራስ ነው። የአካባቢው ሰው እምቢ ብለው ስለጨከኑ እግዚአብሔር ካፈለቀው ውሃ መቅመስ ቀርቶ መቅረብ አልቻሉ። በጣም ምሬቱ ከባድ ሆነባቸው። ለመንገደኞች፣ ለበሽተኞች፣ ለታመሙት ግን ጠጋ ብለው ሲጠጡ ሲጠመቁ ግን ለነሱ ፈውስ፣ ለነሱ ሕይወት፣ ለነሱ ድህነት ሆናቸው። ክብርና ምስጋና ለስም አጠራሩ ይሁን። በኋላ መጨረሻ ላይ በዛሬ ዕለት ውሃው እንደፈለቀ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን በዛው ቦታ ተሰርቶ በዛሬው ዕለት ጽላቷ ገብቶ የተባረከ የተቀደሰበት ዕለት ስለሆነ እግዚአብሔር ለዚህ ዕለት አድርሶናል። ዛሬ የፈውስ ቀን ነው። ዛሬ የበረከት ቀን ነው። እመብርሃን ልጆቿን በጸበሉ ላይ አድራ የፈወሰችበትና ከሐዘን ወደ ደስታ፣ ከመከራ ወደ ደስታ፣ ከበሽታ ወደ ጤንነት የለወጠችላቸው ዕለት ስለሆነ ለዚህ ዕለት ደርሰናል። እግዚአብሔር ከፍ አድርጋችሁ አመስግኑ። እንግዲህ ቅድም እንዳልኳችሁ አባታችን እስኪመጡ ነበር ለእኔ ጋራ እንድንማማር ቅድም እንደነገርኳችሁ። አሁን ግን ክቡር አባታችን ስለመጡ እሳቸው እያሉ እኔ ማስተማሩ ትንሽ ይከብዳል። ውሃ ወደ ታች እንጂ ሽቅብ አይሄድምና ከብርሃን ላይም ጧፍ ቢበራ ጥቅም አይሰጥም፣ መብራትም አያበራ። እኔ እሳቸው እያሉ ማስተማር አልችልም። ስለዚህ ክቡር አባታችን ያስተምሩናል፣ ይመክሩናል፣ ጸበሉም ያጠምቁናል። ወደ አባታችን ወስዳቸዋለሁ።
ቅድም እሳቸው እያሉ እኔ ማስተማር አልችልም ሲሉ ነበር። ይቻላል፣ ለምን አይቻልም? ከትህትና አንጻር ነው እንጂ አባቶች መምህረ ትህትና ስለሆኑ ትህትናን ለማሳየት ነው እንጂ ማንኛውም ሐዋርያ ማንኛውም ካህን የተማረ ሰው ሊያስተምር ግዴታው ነውና አለቃው እያለ አስተዳዳሪው እያለ እኔ አላስተምርም የሚባል ነገር የለም። በእኛ ቤት ግን የትህትና ቤት ስለሆነ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ምክንያቱም ሊያስተምሩ ተመድበዋልና ያስተምራሉ። አሁን እና እጅሬ ቀንጨፍ ያደረጉና ምን ያደርጋሉ መሰላችሁ? እሳቸው እያሉ እኔ ማስተማር አልችልም ሲሉ ሰይጣን አጅሬ ቀንጨፍ ያደረግና በዚህ በማህበራዊ ሚዲያም በተለያዩት ነገሮች ቀንጨፍ ያደረግና እሳቸው እያሉ ሌላ ሰው ከዛች መድረክ መውጣት አይችልም፣ አያችሁ ብሎ ይለቁታል ማለት ነው። እሳቸው እያሉ ሌላ ሰው መድረክ መውጣት አይፈልጉም፣ አይችልም፣ ተጨቋኝ ናቸው ወይም ደግሞ አመፀኛ ናቸው ይላል። አይፈሩትም እንጂ ይጠረጥሩታል። እንጠረጥራቸዋለን ስላየናቸውም ማለት ነው። ይቻላል። የነጻነት መድረክ ናት። ይቺ መድረክ የነጻነት መድረክ ናት። ማንም ተጨቋኝ የሌለባት ጨቋኝም የሌለባት የነጻነት እንግዳ የሚጋበዝባት እንኳንስ ስብከተ ወንጌል ተብሎ የተቀጠረ ይቅርና እንግዳ የት መጣህ ሳይባል የሚጋበዝባት የሚታየው መንፈሳዊነቱ የሚለካው በመንፈሳዊነቱ የሚለካው በእውቀቱ እንጂ እዚህ ቦታ ላይ በስልጣን ወይም ደግሞ እዚህ በመኖር ወይም ደግሞ በዘር በጎጥ አይለካም። የሚለካው እንደ አባቶቻችን እዚህ ቦታ ላይ የሚለካው እውቀቱና እየሰማችሁ ነው። እኔ ከማንም በታች ነው እውቀቴ፣ ከማንም በታች። እዚህ ቦታ የሚለካው በእውቀቱ፣ በትህትናው፣ በመንፈሳዊነቱ፣ በአባትነቱ ነው የሚለካው።
አስመሳይ ካልሆነ በስተቀር እዚህ ቦታ ላይ አታስተምርም አትሰብክም የሚባል ሰው የለም። ስለዚህ ይሄን እንድታውቁ ነው የምንፈልገው። ያው እንግዲህ እንደ ትህትና ነው። እሳቸው እያሉ እኔ ማስተማር አልችልም፣ ውሃ ወደ ላይ አይሄድም ወደ ታች ነው ያሉት። ይሄ ትህትና መንፈስ ወይም ትህትናን ማሳየት ነው። ዛሬ ውሃ እንኳን ወደ ላይ እየሄደ ነው። ያውቁ ዛሬ ያልተሰራ ጥበብ ምን አለ? ያልተሰራ ጥበብ የለም። በየት ወጥቶ ወደ የት እንደሄደ ሳታውቀው እዛ ላይ አሁን ኢትዮጵያ ውስጥ ስንተኛ ፎቅ ነው የሚሰራ ሲባል 60 ስንል 65 ምናምን ከዛም በየት ነው ወጥቶ ምናምን። ስለዚህ ትህትና ነው። እግዚአብሔር ትህትናዎትን ያቆይልን፣ ፍጻሜዎትን ያሳምርልን። እንዲህ እንደተከባበርን እንድንኖር የእግዚአብሔር ቅዱስ ፈቃድ ይሁንልን። የዘመኑ ፍቅር 7 ቀን እየሆነ ተሰቃይተናል፣ ተቸግረናል። ፍጻሜያችን ያሳምርልን። ብድግ በሉ። ጸበል ማጥመቅ ብቻ ነው አሁን የሚቀረን። መባችን ስለታችን ሰጥተን ጸበል መጠመቅ ብቻ ነው የሚቀረን። እንግዲህ ዛሬ የእመቤታችን በዓል ነው። እንኳን አደረሳችሁ። ጾመ ሐዋርያት ነው። እንኳን አደረሳችሁ። ጾመን ለማበርከት ያብቃን። ጾመን ለማበርከት ያብቃን።
ክቡራትና ክቡራን ተመልካቾቻችን፣ የአባታችንን የድረሱልኝ ጥሪ እንዳዳመጣችሁት ሁላችንም በሀገር ውስጥም ከሀገር ውጭም ያለን በሙሉ የተቻለውን እንድታግዙ እያልን በዘንዶ አስራ ለበዓታ ማርያም ገዳም የአስቸኳይ ጥሪ ዝግጅት እዚህ ላይ እናበቃለን። ስለተመለከታችሁ እናመሰግናለን። Share በማድረግ ለወዳጆቹ እንዲያካፍሉ፣ subscribe በማድረግ ቤተሰብ ይሁኑ እያልን፣
አስተያየት ካሎት comment ያድርጉ እያልን ለዛሬው በዚህ እንሰነባበታለን።